بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ሽሩጡ ሰላ እየቀራን ባለፈው ሩክኖቹ 14 እንደሆኑና ዝርዝሮችን ጠቅሰን ለእያንዳንዳቸው በዝርዝር ይመጣሉ። ኢንሻአላህ እነሱን እናያለን ብለን ያቆምነው። ስለዚህ الركن الأول የሚለው ጋር ያቆምነው ከሱ ኢንሻአላህ እናቆማለን። የዛሬ ከሱ እንጀምራለን። الركن الأول የመጀመሪያው ማዕዘን፣ ማዕዘን ምን ማለት ነው? ሽሩጥ ምን ማለት ነው? የሚለውን ባለፈው አይተናል በዝርዝር። እሺ፣ الركن الأول የመጀመሪያው ሩክን አለ القيام መቆም ነው። مع القدرة የሚችል ሰው ከችሎታ ጋር። ስለዚህ መቻል መቆም የሚችል ሰው ቆሞ መስገድ ማዕዘን ነው ማለት ነው። የሶላቱ አንድ አካል ነው። ካጎደሉ ሶላቱ ይበላሻል። እየቻለ ቁጭ ብሎ ከሰገደ ሶላቱ ይበላሻል። ዋጅብ ሶላት ማለት ነው። والدليل قوله تعالى ማስረጃችን የአላህ ንግግር ነው። حافظوا አላህ ምን ይላል? حافظوا ተጠባበቁ፣ على الصلوات ሶላቶችን፣ والصلاة الوسطى መካከለኛ ሶላትንም ተጠባበቁ ጠብቋት እያለ ነው። ሶላቶቹን ጠብቁ ስገዱ፣ መካከለኛ ሶላትንም እንደዛው ጠብቁ ስገዱት። ዓስር ሰላት ነው والصلاة الوسطى ብሎ የተጠራው። وقوموا ቁሙ لله ለአላህ قانتين ዝም ያላችሁ ስትሆኑ ለአላህ ቁሙ፣ ሌላ ወሬ ሳታወሩ ቁርአን ብቻ የሚቀራ ዚክር የሚባል ካለ እሱን እያላችሁ ለአላህ سبحانه وتعالى ቁሙ ይላል። ስለዚህ ከዚህ ምንድነው የምትረዱት? ሶላት የሚሰግድ ሰው መቆም እንዳለበት ይኸው وقوموا ቁሙ ስለሚል ማለት ነው። ስለዚህ ዋጅብ ሶላት የሚሰግድ ሰው ቆሞ ሶላት መስገዱ ግዴታው ነው። ያልቻለ ሰው በእርግጥ ነቢያችን صلى الله عليه وسلم ብለዋል። ሐዲሱ ዕምራን ብን ሁሰይን ላይ ያው ሸርሑ ከዚህ በፊት አንዳንድ የምጠቅስላችሁ ሸርሑ ውስጥ ምን ይላል? ሐዲስ ዕምራን ብን ሁሰይን ላይ أن رسول الله صلى الله عليه وسلم قال ነቢያችን صلى الله عليه وسلم እንዲህ ብለዋል። صل قائما ቆመህ ስገድ። ስለዚህ ቆመ መስገዱ ግዴታ ነው፣ ማዕዘን ነው ማለት ነው። فإن لم تستطع ካልቻልክ فقاعدا ቁጭ ብለህ ስገድ። فإن لم تستطع ካልቻልክ ቁጭ ማለቱንም فعلى جنب በጎንህ ተኝተህ ስገድ። رواه البخاري ሐዲሱን ቡኻሪ ነው የዘገበው። ስለዚህ ምን ትማራላችሁ? ሶላት የሚሰግድ ሰው ቆሞ መስገድ ግዴታ ነው። ያልቻለ በበሽታ ምክንያት በምናምን ደግሞ ምን ያደርጋል? ቁጭ ብሎ ይሰግዳል ማለት ነው። ቁጭ ብሎ ይሰግዳል። ያው እዚህ ሐዲስ ላይ እንዳየነው ማለት ነው። ቁጭ ብሎ መስገድ ያልቻለስ በጎኑ ተኝቶ ይሰግዳል። የሚችለው እንግዲህ አላህ سبحانه وتعالى لا يكلف الله نفسا إلا وسعها፣ ነፍስ የማትችለውን ነገር አላህ سبحانه وتعالى አያሸክማትም በአቅሟ ነው። ስለዚህ የምትችለውን ታደርጋለች ማለት ነው። ስለዚህ ይሄ ለዋጅብ ሰላት ነው። أما في الصلاة النافلة ይላል ሸርሑ ላይ፣ ሱና ሶላት ከሆነ فيجوز أن يصليها وهو جالس وأجرها على النصف من أجر القائم والأفضل أن يصليها قائما። ሱና ሶላት ከሆነ ቁጭ ብሎ መስገዱ ይቻላል። ያው የሚበልጠው ቆሞ መስገዱ ነው። ግን ደከመኝ ብሎ ለምሳሌ ቁጭ ቢል ችግር የለውም። ፈርድ ላይ ለምሳሌ ደከመኝ ብሎ አይቀመጥም፣ ግድ የሚያስደርገው ነገር ከሌለ። ሱና ላይ ግን ዝም ብሎ ደከመኝ ብሎ መቀመጥ ይችላል። ግን አጅሩ የቆመውን ግማሽ ይሆናል ማለት ነው። ስለዚህ ቁጭ ብሎ መስገድ ይችላል ሱና ሶላት ላይ። ዋጅብ ከሆነ ቆሞ መስገዱ ግዴታ ነው ማለት ነው። እሺ፣ አንደኛው ማዕዘን መቆም ነው። الثاني ሁለተኛው ደግሞ تكبيرة الإحرام፣ تكبيرة الإحرام ነው አለ። ሁለተኛው የሶላት ማዕዘን ምንድን ነው? تكبيرة الإحرام። تكبيرة الإحرام ማለት ምን ማለት ነው? እሺ፣ ተክቢራ ማለት ምን ማለት ነው? الله أكبر ማለት ነው። الإحرام ማለት የመጀመሪያው እንደማለት ነው። ስለዚህ ሶላት ለመጀመር الله أكبر የምንላት የመጀመሪያ የምትባላለች تكبيرة الإحرام ትባላለች ማለት ነው። ስለዚህ ሁለተኛው የሶላት ማዕዘን ምንድን ነው? تكبيرة الإحرام ነው ማለት ነው። والدليل ማስረጃችን ምንድን ነው? ሐዲሱ ሐዲስ ነው የነቢዩ ሙሐመድ صلى الله عليه وسلم ንግግር። تحريمها ሐራም ያረጋታል። تحريمها ሐራም ያረጋታል። ሐራም ያረጋታል ማለት ወሬውን፣ ጨዋታውን፣ ሌላው ነገር ሐራም ይሆናል። ምን التكبير ተክቢራ ነው الله أكبر ስትል። ስለዚህ በሌላ አነጋገር ሶላቱ በምን ይጀመራል ማለት ነው? በተክቢራ ይጀመራል። ያ የሶላት የምንጀምርበት ተክቢራ ምን ይባላል? تكبيرة الإحرام ይባላል። وتحليلها ሐላል የሚያደርጋት፣ ሐላል የሚያደርጋት ማለት ያ ተከልክሎ የነበረው ወሬው፣ መብላቱ፣ መጠጣቱ ይሄ ሐራም ሆኖ የነበረው ተሕሊሉ ሐላል ያደርጋታል። ምን التسليم السلام عليكم ብለህ ሶላትን ስጨርስ ያ ሁሉ ሐላል ይሆናል። ስለዚህ ከዚህ ሐዲስ ምን ተማረን? ተክቢራ الله أكبر ብሎ ሶላት መጀመሩ ግዴታ ነው ማለት ነው። ግዴታ ነው፣ ማዕዘን ነው። ያንን ያልሰራው ሶላቱ ይበላሽበታል ማለት ነው። እሺ፣ መጀመሪያ ለምንድን ነው መቆም ከተክቢረቱል ኢሕራም በፊት መቆም ያስቀደመው ለምንድን ነው? ሶላት የሚጀምረው በተክቢረቱል ኢሕራም ከሆነ ለምንድነው ተክቢረቱል ኢሕራም መጀመሪያ ያላመጣው? ምክንያቱም ተክቢረቱል ኢሕራም የሚል ሰው ራሱ ምን መሆን አለበት? ተክቢረቱል ኢሕራምን ሲለው ራሱ ምን መሆን አለበት? ቆሞ ነው ማለት ያለበት። ገባችሁ አይደለም? ተክቢረቱል ኢሕራም የሚል ሰው ራሱ ቆሞ ነው አላሁ አክበር ማለት ያለበት። ስለዚህ ቆሞ አላሁ አክበር ማለት ስላለበት ለዛ ነው መቆምን ያስቀደመው ማለት ነው። እሺ፣ ቀጥሎ ምን አለ? በተክቢረቱል ኢሕራም በኋላ ምን ይላል? ወባዕደሃ አለ፣ ከዛ በኋላ ማለትም ከተክቢረቱል ኢሕራም በኋላ አላሁ አክበር ብሎ ሰላት ከጀመረ አልእስቲፍታህ አለ። ዚክሩል ኢስቲፍታህ አለ። እስቲፍታህ ማለት መክፈቻ ማለት ነው። ስለዚህ የመክፈቻ ዚክር አለ። ከምን በኋላ? አላሁ አክበር ካለ በኋላ። ወሁወ ሱና፣ እሱ ደግሞ ሱና ነው። አሁን ሩክኖቹን ነው የሚጠቅስ ያለው እዚህ ኪታብ አሁን ላይ ማለት ነው። ግን እሱ አሁን ምን አነሳ? እስቲፍታህን አነሳልን። ሱና ነው ደግሞ እሱ። እስቲፍታህ ማለት አላሁ አክበር ብለህ ሶላት ከጀመርክ በኋላ የሚባል ዚክር ሱና ነው። ለምንድነው አሁን የጠቀሰው? ማዕዘን ባይሆንም ቅደም ተከተሉን ለመጠበቅ ብሎ አላሁ አክበር ብለን ከጀመርን በኋላ ቁርአን ከመቅራታችን በፊት ይሄ ዚክሩ ስላለ ዚክሩን እንድንል ብሎ ያው አስቀመጠው እንጂ ሱና ነው፣ ግዴታ ራሱ አይደለም። ሰውየው አውቆ ቢተውም ሶላቱ አይበላሽም፣ ግዴታም አይደለም። እሺ፣ ወባዕደሃ አይ ባዕደ ተክቢረቱል ኢሕራም ምን ይመጣል? አልእስቲፍታህ። እስቲፍታህ ማለት ምንድነው? የመክፈቻ ዚክር። ወሁወ እሱ ደግሞ ሱና ነው። ቀውል ማለት ነው አለ። እሱ ሊጠቅስልን ነው። ምንድነው የምትለው? ሱብሓነከ አላሁመ ወቢሐምዲከ ወተባረከ እስሙከ ወተዓላ ጀዱከ ወላ ኢላሃ ገይሩከ። ይሄ ነው። ስለዚህ ምንድን የሚለው እዚህ አንዱ ዚክር፣ ሌላም ዚክሮች አሉ፣ ግን አንዱ የተጠቀሰው እዚህ ምንድነው? ሱብሓነከ አላሁመ ወቢሐምዲከ ወተባረከ እስሙከ ወተዓላ ጀዱከ ወላ ኢላሃ ገይሩከ። ይሄ ነው ማለት ነው የሚባለው ዚክር። እዚህ ኪታብ ላይ የተጠቀሰው ይሄ ነው። ሌሎችም አሉ። ለምሳሌ እስቲፍታህ ዚክሮች ሌላ አሉ። ለምሳሌ اللهم باعد بيني وبين خطاياي كما باعدت بين المشرق والمغرب، اللهم نقني من خطاياي كما ينقى الثوب الأبيض من الدنس، اللهم اغسلني من خطاياي بالثلج والماء والبرد። ይሄም አለ፣ ይሄኛውም አለ። ስለዚህ ሌሎችም አሉ። እዚህ ኪታብ ላይ አንዱን የጠቀሰው ኢንሻአላህ። እንዲያውም እዚህ የጠቀሰው አጠር ያለና ቀለል ያለ ነው። የቻለ ሰው በእርግጥ እየቀያየረ ቢል ጥሩ ነው። ይሄን አንዴ ያኛውን አንዴ እያደረገ እየቀያየረ ቢል ጥሩ ነው። ሁሉንም የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሱና ተግባር ላይ ያውለዋል ማለት ነው። እሺ፣ ሱብሓነከ አላሁመ ወቢሐምዲከ አለ። እስቲ ትርጉማቸውን እንያቸው። በቀጥታ ትርጉሙ ምንድን ነው? ሱብሓነከ ጥራት ይገባህ፣ አላሁመ ያ አላሁ ጌታችን ሆይ፣ ወቢሐምዲከ ምስጋናም ላንተ ነው፣ ወተባረከ ስሙከ ስምህ የተቀደሰ ይሁን፣ ወተዓላ ጀዱከ ልቅና ከፍ ያለ ነው፣ ወላ ኢላሃ ገይሩከ ከአንተ ውጭ የሚመለክ አምላክ የለም ይላል። እንግዲህ ኪታባችን ራሱ እንግዲህ ራሱ ይጠቅስልናል። ኢንሻአላህ ሊያብራራው ነው ትርጉሙን፣ እሱን እንይ። ወማዕና ለትርጉሙ አለ ሱብሓነከ አላሁመ ማለት በአማርኛ ትርጉሙን አይተነዋል። ሱብሓነከ አላሁመ ማለት ምንድን ነው አለ? አይ ማለትም አለ ኡነዚሁከ አለ፣ ኡነዚሁከ አጠራሃለሁ፣ አተንዚሀ ማጥራትን፣ አላኢቅ የሚገጥም የሆነ የሚገባ የሆነ፣ ቢጀላሊከ ለልቅና፣ ስለዚህ ለልቅና የሚገጥም የሆነ ማጥራትን አጠራሃለሁ እያለ ነው። ኡነዚሁከ አጠራሃለሁ፣ አተንዚሀ ማጥራትን፣ አላኢቀ የሚገባ የሚገጥም የሆነ፣ ቢጀላሊከ ለልቅና ላንተ የሚሆን ማጥራትን አጠራሃለሁ እያለ ነው። ወቢሐምዲከ የሚለውሳ አይ ሰናኡን ውዳሴ ነው፣ ዓለይከ ባንተ ላይ። ስለዚህ ወቢሐምዲከ አንተን እያወደስኩህ ነው እያለ ነው። በእርግጥ ያው ሰናእና ሐምድ ይለያያሉ። እዚህ ጋር ያው ወቢሐምዲከ ማለት ምስጋና ለአንተ ይሁን ስትል እያወደስከው ነው ብሏል። ወተባረከ እስሙከ፣ ወተባረከ እስሙከ ምን ማለት ነው? አይ አልበረከቱ በረካ እኮ ቱናሉ ትገኛለች፣ ቢዚክሪከ አንተን በመጥቀስ፣ ያንተን ስሞችን በመጥቀስ። ለምሳሌ ስራ ሲሰራ ቢስሚላህ እያለ፣ ሲበላ ቢስሚላህ እያለ በረካ ያገኛል ማለት ነው። ስለዚህ የአላህን ስም በመጥቀስ በረካ ይገኛል እያለ ነው። ወተዓላ ጀዱከ የሚለውሳ ተዓላ ከፍ ያለ ነው። ጀዱከ ማለት አይ جلت ላቀች፣ عظمتك ልቅና ላቀ፣ ልቅና ከፍ አለ ማለት ነው። ولا إله غيرك ማለት ምን ማለት ነው? أي ማለትም لا معبود في الأرض መሬት ላይ የሚመለክ የለም፣ ولا في السماء ሰማይም ላይ፣ بحق በእውነት፣ سواك ካንተ ውጭ يا الله ጌታችን ሆይ። ስለዚህ لا إله غيرك ስትል ምን ማለት ነው? لا إله غيرك ስትል ምንድን ነው? ከአንተ ውጭ በእውነት የሚመለክ አምላክ የለም። ሌሎቹ የሚመለኩት ሁሉ ምንድን ናቸው? የውሸት አምላክ ናቸው ትላለህ ማለት ነው። ይሄ አሁን ምን ጠቀሰ ማለት ነው? الله أكبر ብለህ ሶላትን ከጀመርክ በኋላ ذكر الاستفتاح አለ፣ ኢስቲፍታህ የሚባል አለ። እሱ ደግሞ ምንድን ነው ብለናል? ሱና ነው። አንዱን ጠቅሶልናል፣ ሌላውን ሁለተኛውን ጠቅሼላችኋለሁ። የአንደኛውን እዚህ የተጠቀሰውን ግን ትርጉሙንም በዝርዝር አየነው ማለት ነው። እሺ፣ እንደምታስተውሉ ከሆነ ዚክሮቹ ራሳቸው ብዙዎቹ ዚክሮቹ ራሳቸው እንትን አላቸው። የሚገርማችሁ ነገር ሁሉም ተውሂድ ነው። ይኸው አሁን እዚህ ራሱ የቀራሩ ዚክር ራሱ ምን አለው ውስጡ? ዚክር ውስጡ ተውሂድ አለው ማለት ነው። እሺ፣ ቀጣይ ምን አለ? አሁንም ሌላ ማዕዘን ላይ አልገባም። قوله ትላለህ አለ። ምንድን ነው የሚባለው? أعوذ بالله من الشيطان الرجيم ትላለህ አይደለም? ምክንያቱም ኢስቲፍታህ ካለ በኋላ እንግዲህ ቀጥሎ የሚባለው ሱረቱል ፋቲሓ መቅራት ነው። ፋቲሓ ሩክን ነው፣ ማዕዘን ነው አይደለ? ስለዚህ ከዛ በፊት ምን ይላል? أعوذ بالله من الشيطان الرجيم ይላል። ቀጣዩ ማዕዘን ከመቅራቱ በፊት እሱ አሁን እንዳልኳችሁ ቅድም ምንድን ነው ቀጣዩ ማዕዘን የሚሆነው? መጀመሪያ ቅያም አለን። ሁለተኛ ምንድን ነው ያልነው? الله أكبر ብሎ ስለ መጀመሩ፣ ከዛ በኋላ ማዕዘኑ ሱረቱል ፋቲሓን መቅራት ነው አይደለ? ፋቲሓን መቅራት ነው። ስለዚህ ፋቲሓን ከመቅራቱ በፊት ደግሞ ምን ይላል? أعوذ بالله من الشيطان الرجيم ይላል። ለምንድን ነው እንደዚህ የሚለው? አላህ سبحانه وتعالى وإذا قرأت القرآن فاستعذ بالله فإذا عفوا فإذا قرأت القرآن فاستعذ بالله من الشيطان الرجيم ብሏል አይደለም? ስለዚህ ቁርአን የቀራህ እንደሆነ ከአላህ ከሰይጣን በአላህ ከተረገመው ሰይጣን በአላህ ተጠበቅ ስለሚል أعوذ بالله من الشيطان الرجيم እንላለን ማለት ነው። أعوذ እጠበቃለሁ፣ بالله በአላህ፣ من الشيطان ከሰይጣን፣ الرجيم የተረገመው የሆነው ሰይጣን በአላህ እጠበቃለሁ ትላላችሁ ማለት ነው። ማዕና ለትርጉሙ እኮ ሊነግረን ነው። ማዕና ትርጉሙ أعوذ ማለት ألوذ وألتجئ ያው ነው። ألوذ እጠጋለሁ፣ وألتجئ እጠጋለሁ ነው። ألوذ وألتجئ وأعتصم እጠበቃለሁ፣ بك ባንተ፣ يا الله ጌታችን ሆይ፣ አላህ ሆይ ባንተ እጠበቃለሁ እያለ ነው። من الشيطان ከሰይጣን፣ الرجيم የተረገመው የሆነ ሰይጣን፣ المطرود የተባረረ የሆነ፣ المبعد እንዲርቅ የተደረገው፣ عن رحمة الله ከአላህ እዝነት እንዲርቅ ከተደረገው ከሰይጣን ባንተ እጠበቃለሁ። لا يضرني አይጎዳኝም ይሄ ሰይጣን في ديني በዲኒ ላይ በሃይማኖቴ ላይ፣ ولا في دنياي በዱንያም ላይ አይጎዳኝም ባንተ በአላህ ከተጠበቅኩኝ እያለ ነው። ገብቷችኋል አይደለ? ስለዚህ ምንድነው ማለት ነው? ሱረቱል عفوا ይቆማል። ከዛ الله أكبر ይላል። ከዛ እነዚህ ሁለቱ ማዕዘኖች ናቸው። ከዛ ግን እስቲፍታህ ያደርጋል። እስቲፍታህ ግን ምንድነው ብለናል? ሱና ነው። ከእስቲፍታህ በኋላ ምን ይላል? أعوذ بالله من الشيطان الرجيم ይላል። أعوذ بالله من الشيطان الرجيم ለሚለው ለምንድን ነው? ቁርአን የሚቀራ ሰው በአላህ መጠበቅ ስላለበት أعوذ بالله من الشيطان الرجيم ማለት ስላለበት ነው። እዚህ ጋር ኢንሻአላህ እናቆማለን። ቀጣይ ላይ وقراءة الفاتحة ከሚለው እንጀምራለን ማለት ነው። والله أعلم። صلى الله على نبينا محمد وعلى آله وصحبه أجمعين።